በዩናይትድ ስቴትስ የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት በአሜሪካን ሀገር ተወልደው ላደጉ ትውልደ ኢትዮጵያውያን ከሃይማኖት ትምህርት በተጨማሪ የኢትዮጵያን ታሪክና ባህልን በማስተማር ከፍተኛው ሚና በመጫወት ላይ ይገኛሉ። መላከ ምሕረት አባ ገብረ ወልድ አግዝ በደብረ ገነት መድኃኔ ዓለም ቤተ ክርስቲያን በምክትል አስተዳዳሪነትና በቅዳሴ አገልግሎት እንዲሁም ታዳጊ ወጣቶችን የቅዳሴን፣ ዝማሬን፣ የኢትዮጵያ ታሪክንና ቋንቋን በማስተማር ላይ ይገኛሉ። ከሚያስተምሯቸው ታዳጊዎች ጋር ወደ ስቱዲዮ ጋብዘናቸው ነበር። ለትምህርት የሚመጡት ልጆች የትምህርት ፍላጎታቸው እንዴት ነው? በአማርኛ መግባባት አይከብድም?
እውነት ነው። ልክ እኔ የማስተምራቸው ልጆች ግን ጎበዞች ልጆች ናቸው። የምናገረው በደንብ ይገባቸዋል። ያው ቤተሰቦቻቸው ጎበዞች ስለሆኑ አማርኛ ንግግርም ይናገራሉ። አንዳንዶቹ ከዛም አልፈው ተርፈው የእኛን ፊደል ያውቃሉ፣ ይጽፋሉ፣ ያነባሉ። እዚህ ሀገር ተወልደው ትውልደ ኢትዮጵያን የሆኑ፣ እዚህ ሀገር ተወልደው ያደጉ፣ ትላልቅ ደረጃ የደረሱ፣ በዘመኑ ትምህርትም ቢሆን በስራ ዓለምም ቢሆን ትልቅ ቦታ ላይ ያሉ ብዙ ኢትዮጵያውያን አሉ። እነዚህ ኢትዮጵያውያን ደግሞ በሚረዱት ቋንቋ የሚያስተምራቸው ይፈልጋሉ። በተለይም በሰሜን አሜሪካ ብዙ አብያተ ክርስቲያናት አሉ፣ ብዙ አማኞች አሉ። እዚህ ተወልደው እነሱን አሰባስቦ ወደፊት ወደ ቤተ ክርስቲያን የማምጣት፣ ቤተ ክርስቲያናቸውንም ሆነ ሀገራቸውን እንዲያገለግሉ ለማድረግ ትልቁ መሳሪያ እንግዲህ ትምህርት ነው። ልጆቹም በሙሉ ፍላጎት ደስ ብሏቸው ነው የሚማሩት። የመቀበል ኃይላቸውን በጣም ከፍተኛ ነው። በትንሽ ጊዜ በፍጥነት ነው የሚይዙት። በእውነቱ አይምሯቸው ነጻ ነው። እዚህ ሀገር ተወልደው ዛሬ እንደዚህ ቁጭ በልናል። በጣም የሚገርመው ይኮረኮማሉ። የሚገርምሽ ነገር አሁን ይሄን ትምህርቱንም በሳምንት 2 ቀን የተወሰነ ሰዓት ነው የምንሰጣቸው። እንግዲህ ሌላውም ትምህርት ስላለ ቤተሰብም አይመቸውም። ከሩቅ ቦታ ነው ነድተው የሚመጡት። የአንድ ሰዓት መንገድ ነድተው የሚመጡ አሉ። ከዛም በላይ የሚነዱ አሉ። እና የዲቁና አገልግሎት ነው የሚማሩት ልጆቹ። የቃል ትምህርትም ይማራሉ። የሰዓታት ጓዝ ማለት ነው የቃል ትምህርት፣ የዲቁና ትምህርትም ይማራሉ። አሁን ለጊዜው በዚህ ነው እያስተማርን ያለ ነው። ኪወትራ
ወነሴባኪ ወትረ።
ቅዱስ ኤፍሬም።
ስንት ዓመትህ ነው?
6።
አማርኛ ትናገራለህ?
አዎ።
ማን ያስተማረህ አማርኛ?
አባቴ።
ምንድን ነው የምትማረው ቤተ ክርስቲያን ስትሄድ?
አባ ጥናት።
የአባ ጥናት። ምንድን ነው የምታጠኑት?
ቅዳሴ።
እሺ፣ ሌላስ?
ሰዓታት።
ስምሽን ማን ልበል?
ሜላት ሰብል እባላለሁ።
አሜሪካን ሀገር ነው ተወልደሽ ያደግሽው?
አዎ።
ስንት ዓመትሽ ነው አሁን?
አሁን 15።
አማርኛ ከየት ቻልሽ?
ከቤተሰቦቼ።
ቤተ ክርስቲያን የምትሄጂው ምን ለመማር ነው?
ቅዳሴውን፣ የእምነታችን ስርዓት መማር ስለፈለኩ ነው።
በራስሽ ፍላጎት ነው ወይስ በቤተሰብ?
አዎ፣ በራሴ ፍላጎት።
የዓመት በዓል ሲመጣ ታከብሪያለሽ?
አዎ፣ አከብራለሁ።
በደንብ። ምን በዓል ነው በጣም የምትወጂው?
እኔ የምወደው ጥምቀት ነው።
ለምን?
ጸበል ስላለ።
ጸበል ስላለ።
አዎ።
ውሃ ትወጃለሽ ማለት ነው። እሺ፣ ስምህ ማን ነው?
ስሜ በአምላክ ሰብል ነው።
አማርኛ በደንብ ነው የምትናገረው።
አዎ።
ስንት ዓመትህ ነው?
11።
11 ዓመትህ።
ነው።
ምን ታገኛለህ ቤተ ክርስቲያን ስትሄድ?
ቅዳሴ እማራለሁ፣ ሰዓታት እማራለሁ።
ታነባለህ አማርኛ?
አዎ።
በደንብ?
አዎ።
ኢትዮጵያን ትወዳታለህ?
አዎ፣ እወዳለሁ፣ ግን እዛ አልሄድኩም።
ሄደህ አታውቅም?
አዎ።
መሄድ ትፈልጋለህ?
በጣም።
ምንድን ነው ከኢትዮጵያ ማወቅ የምትፈልገው ሲነገር የሰማኸውን?
እናቴና አባቴ እዛ ሄዱ፣ እዛ ነው ያደጉ እና እዛ ብዙ ነገር የነገርን ናቸው።
እየነገሩ?
አዎ።
እሺ፣ ሌላስ ምን ትወዳለህ?
እኔ ምስርና ሽሮ።
ምስርና ሽሮ ትወዳለህ?
አዎ፣ ምስር ወጥ።
አንተ በቃ በደንብ ኢትዮጵያዊ ነህ ማለት ነው።
እና also ድቁና፣ የኔ ድቁና እዛ መቀበል እፈልጋለሁ። እኔ ቄስ መሆን እፈልጋለሁ ወይስ
ቄስ መሆን ትፈልጋለህ?
አዎ፣ ወይስ መነኩሴ ወይስ
መነኩሴ መሆን ትፈልጋለህ?
አዎ።
መመንኮስ? እሱ ማሰብ ይጠይቃል
አዎ፣ ብዙ። Yeah፣ ማሰብ አለብኝ፣ ግን like እኔ መሄድ እፈልጋለሁ።
ኢትዮጵያ መሄድ ትፈልጋለህ?
አዎ።
ስሜ ያምላክ።
ጮክ በል ያምላክ።
10 ዓመቴ ነው።
እሺ፣ በቤተ ክርስቲያን ምን ምንድን ነው የምትማሩት?
የቤተ ክርስቲያንን ስርዓት፣ ቅዳሴ እና ሰዓታት እንማራለን። የመጽሐፍ ቅዱስንም።
ግዕዝን ትችላለህ?
ማውራት አልችልም፣ ግን ቅዳሴውን ስንማር በግዕዝ ስለሆነ እየለመድነው እንሄዳለን።
ጥሩ ነው። ስለዚህ ወደኸዋል።
በጣም ነው የምወደው።
ሳሙኤል እሸቱ እባላለሁ። እድሜን 11 አመት ነው።
እሺ።
እና ከድቁና ከኢትዮጵያ ቀበልኩኝ።
ተቀበልክ?
አዎ።
መቼ ነው የተቀበልከው?
ከ4 ወር በፊት።
በፊት። እሺ።
ከመድኃኔዓለም ውስጥ ጥሩ ሆነኝ እና ስርዓት እማራለሁ፣ ቅዳሴ እማራለሁ፣ ሰዓታት እማራለሁ፣ ትንሽ ወረብ እማራለሁ እና አዎ፣ ከአንድ ቀን ከመድኃኔዓለም ውስጥ እቀድሳለሁ። ዲያቆን ሚሆን እፈልጋለሁ።
ወደፊትም ዲያቆን መሆን ነው የምትፈልገው?
አዎ።
ስሜ ልዑል እንዳልካቸው ነው።
እሺ።
እድሜ 14 ነው።
እሺ።
ዲቁና በጣም እወዳለሁ። በጣም ፍላጎት አለኝ ለዲቁና።
ወደፊት ምን መሆን ነው የምትፈልገው?
ዲያቆንና ቀሲስ እና ኢንጂነር
ነው መሆን የምትፈልገው።
ስሜ ዲያቆን ኒቆዲሞስ ተስፋዬ ነው።
ድቁናን ተቀብለሃል ማለት ነው?
አዎ።
ከኢትዮጵያ?
አዎ።
እና ደስ እያለህ ነው የምትማረው ሁል ጊዜ?
አዎ።
ፍላጎት አለህ በደንብ?
አዎ።
አማርኛ ማን ያስተማረ?
አባቴ።
ቤት ታወራላችሁ አማርኛ?
አዎ።
ማንበብም ትችላለህ?
ትንሽ።
ወደፊት ምንድን ነው መሆን የምትፈልገው?
ቀሲስ እና ኢንጂነር።
ቅዱስ ሰበለ እባላለሁ። 13 አመቴ ነው። ስምንተኛ ክፍል ውስጥ ነኝ እና በደብረ ገነት መድኃኔዓለም ድቁና እማራለሁ። ሁሉም ነገር እማራለሁ። ከዚህ በኋላ ቀጥሎ መሆን የምፈልገው ዲያቆን መሆን ነው እና ከሱ በኋላ ቀሲስ መሆን ነው የምፈልገው።
ስምህን ንገረኝ መጀመሪያ።
ጴጥሮስ ቢኒያም እባላለሁ። 13 ነኝ። በሰባተኛ ክፍል እማራለሁ። እኛ role model ስንሆን የሚቀጥለው generation በእኛ ሳዩ በእኛ ነው የሚሄዱ፣ ዲያቆን የሚሆኑ፣ ቀሲስ የሚሆኑ። እና እኛ እንደዛ ካላስተማረን እነሱም ሃይማኖቱ አይወስዱም።
ምን መሆን ነው የምትፈልገው አንተ?
እኔ ዲያቆን እና ከሱ የሚቀጥለው ቀሲስ እና software engineer።
በእናንተ ተመሳሳይ እድሜ ላሉ ልጆች የምታስተላልፉት መልእክት አለ?
አባትና እናት ይስሙ፣ ጥሩ ነገር እንዲሰሩ ያርጉ።
አባቶቹ እና እናቶቹ ማስተማር አለባቸው ለልጆቹ። ወደ ቤተ ክርስቲያን እየወሰዱ እያስተማራቸው አማርኛ እነሱ በጣም ማስተማር አለባቸው።
ኢትዮጵያዊ ነኝ ስትሉ ምን ይሰማችኋል?
በኢትዮጵያ ውስጥ ብዙ እንደ አክሱም ብዙ ነገር አለ እና በኢትዮጵያ በጣም የተባረከ አገር ስለሆነ ብዙ ነገር አለ።
ኢትዮጵያዊ ልጆቹ አሜሪካ ይፈልጋሉ መሄድ፣ ግን እኛ ሁላችንም ኢትዮጵያ ነው የምንፈልግ ምን
ኢትዮጵያ ነው መሄድ የምትፈልጉት?
እሱ ነው።
ወደዚህ አሜሪካ መምጣት ጥሩ education እናገኛለን እና እሱ chance መውሰድ አለብን፣ ጥሩ ተማሪ እንድንሆን፣ ጥሩ profession እንድናገኝ። ምክንያቱም ብዙ ሰዎች አሉ በኢትዮጵያ ውስጥ እኛ chance ያላገኙ እና እኛ እሱ chance ስላገኘን መጠቀም።
እሺ፣ የምትወዱት ምግብ እስቲ ንገረኝ።
ክትፎና ዶሮ ወጥ የኔ አክስት በጣም ያቃጥላል ወጥ፣ ውሃ አለ ሰው።
ነው የምትወደው?
የኔ ክትፎና አይብ ነው።
ክትፎና አይብ ትወዳለህ?
አዎ።
እኔ በጣም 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 አይብ በጣም እወዳለሁ። ምክንያቱም ወተት በጣም እወዳለሁ። ልክ እንደ ድመት ነኝ። ሁሉ ጊዜ እጠጣለሁ እና አይብ ሲመጣ በጣም ደስታ ሆናለሁ እና ለእናቴ እባክሽ ክትፎ እንድታደርጊልኝ እጠይቃለሁ ከአይቡ ጋር እና ስበላ በጣም ደስታ ነኝ።
ደስ ይላል።
አዎ፣ ደስ ይለኛል።
እሺ።
እኔ የምወደው ምግብ ሁሉም ነገር ነው። እዛ ላይ አሁን homeless ኦቹ ምግብ የላቸውም እና እግዚአብሔር የሰጠኑ ምግብ እንወስደዋለን። አንድ ምርጫ የለም። You have to ሁሉም ነገር ነው የምትወስድ።
ስለዚህ ሁሉንም ትወዳለህ ከኢትዮጵያ?
አዎ።
ወንሴባ ወንሴባኪ ወትረ።
ወንሴባኪ ወትረ።
ለታምርኪ ዝንቱ